አልበቃም ብሎ አረካም ብሎ ትንሿን ገሎ ትልቋን ለመግደል። እኔ እንዴት እንዳሳደግኳቸው ልጆቼን እኔ ነኝ የማውቀው። የሰው እግር አጥቤ ነው፣ የሰው ጫማ ሰፍቼ እጄ እንዲህ ተቆምጦ ነው።
መጀመሪያ እንጀራ ጀመር።
እንዲህ ድፍት ብላ እንደሚፍለቀለቅ ውሃ ደሟ ሲርገበገብ ያየሁት እኔ ነኝ። በምን አይኔ ቁስሏን ልየው? በዚህ በማጅራቷ ከነ ልብሷ ነው ወቅቷት ይሄን መንጭቆ አውጥቶ በዚህ ነው ደሟ።
ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ በጣም በጣም እያስጠላ ያለው በጥሩ ዜና ወደ እናንተ ብመጣ እጅግ በጣም ደስ ባለኝ፣ ግን በጣም ነው የሚያስጠላው። በጣም ነው እኔ ምን እንደምል አላቅም። እንግዲህ እነዚህ የምታያቸው እናትና አባት ናቸው። ልጃቸው በቅርብ ከሚያውቁት ከወዳጃቸው ከጓደኛቸው እንግዲህ ልጃቸው እሱም አንድ ልጅ አይደለም ሁለት ልጅ በገጀራ አድርጎ ያሳጧቸው ቤተሰብ ናቸው። እጅግ በጣም ያሳዝናል። በጣም ይሰቀጥጣል። እጅግ በጣም ከልክ በላይ አታውሩ እንኳን ቢባል ለታሪክ የሚቀመጥ ነገር ነው እየተሰራ ያለው። ይህን አይነት ታሪክ ቢቀር ነው የሚሻለው እንጂ ምኑ አሁን ይሄ ታሪክ ነው ተብሎ እጅግ በጣም ነው የሚያስጠላው። የእውነት እኔ ምን እንደምል አላቅም። ብቻ እኔ እንጃ። ፈጣሪ እኔ ምን አይነት ቁጣ የሚያመጣብን እንደሚመስለኝ ሳስበው የልጆቹ ራሱ ደም ምንድን ነው ወደ በኋላ የሚያሳየው? እኔ እንጃ። ይሄን ነው ይሄ ነው ብዬ ማለት አልችልም። በጣም በዛ። ጮህን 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 ጮህን። ግን ምን አይነት ወረርሽኝ ነው የገባው እኛ ሀገር ላይ? ምን አይነት በሽታ ነው የገባው? እኔ በጣም ከብዶኛል የእውነት ከምላችሁ በላይ። ማለት ሞት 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 ሰው እኔ ሞት እኮ ሁላችንም ሟች ነን። ግን በሰው ሲገደል እጅግ በጣም ነው የሚያሳዝነው። የእውነት እኔ ምን እንደምላችሁ አላቅም። በጣም ያሳዘኑኝ እና አባት እንግዲህ አብሮ አደጋቸው ናቸው። ከም ጭራሽ ከበምንም አይጠረጥሩ እንዴት ነው ጓደኛችን ልጆቻችንን ሁለት ልጆች ለዛው የሚገልብናል ብለው የሚጠረጥሩት በዛው የሚያስጠላ አገዳደል። አረ በዛ፣ አሁንስ በዛ። እውነት እኔ ለማን ነው አሁንስ? ፈጣሪ ሆይ እባክህ ወደ አንተ ነው የቀረን። አሁን ፍትህ አልን፣ ፍትህ አልን፣ ፍትህ አልን። ምንም አይነት ምንጭ ፍንጭ አጣን። ምንም ምንም አቤት የሚለን ህግም አጣን። ምንም አጣ ማለት ህግም ቢደርስም ይሄ የሚያልፉት ህይወት አይመለስም።
ሊጫወቱ በወጡ ከዳኸኝ አለኝ። እኔ ቤት ተለያየን። ቤት ነበርኩኝ። ትንሿ ልጄን በር ላይ አርዶ ትልቋን እያባረረ ሲገባ እሷንም መጥቶ በመንጫ ዘላ ገባች። አባቢ ገደለኝ አለችኝ። እሷ ሰንዳ ይዞ ሊከትፍ ሲል በር መለስኩኝ። በሩን በቆንጨራ ደበደበ። መጨረሻ ራቁቴን ነበርኩኝ እኔ ወጣው። ስወጣ አመለጠኝ።
ስመጣ ምንድን ነው ስላቸው ሁሉም ዝም ይሉኛል። ምንድን ነው ስላቸው ምንም አይደለም ስላል እብዝ ነው በቃ።
ትልቋ እንኳን አምልጣ ስትገባ በሩን በሄዳውን ብታየው በሩ የለም። በዛው በያዘው መንጫ አልበቃም ብሎ አረካም ብሎ ትንሿን ገሎ ትልቋን ለመግደል። እኔ እንዴት እንዳሳደግኳቸው ልጆቼን እኔ ነኝ የማውቀው። የሰው እግር አጥቤ ነው፣ የሰው ጫማ ሰፍቼ እጄ እንዲህ ተቆምጦ ነው።
መጀመሪያ እንጀራ ጀመርኩ እምቢ አለኝ። ከሰልም ጀመርኩ እምቢ አለኝ። ልብስ እሱ እንዳይናደድብኝ ብዬ ልብስ ያጠብኩ ነው። የግል ትምህርት ቤት ለፍቼ ነው ልጆችን ያሳደግኩ ያሉት።
እሷን እነሱን ሲያርድ ያዩ ልጆች እስከ ዛሬ በሽተኛ ናቸው። ይኸው ከቤት አይወጡ ታመው።
እና አሁን የ2 ወር ልጅም አለችኝ። ምትክ ያልኳት ስሟንም ተክታልኝ ሄዳለች።
ከቤቱ ጀምሮ እየዛተ ነበር የመጣው። አንተን ነበር የፈለገው። ካላገኘሁት እንኳን ልጆቹን ገድዬ እንጂ ዛሬ አልመለስም እያለ እየዛተ እንደመጣ መንገድ ላይ ሰምተናል።
እና እንዳልኳችሁ ነው፣ እጅግ በጣም የሚዘገንን እኔ ለማውራት ለማለትም ለማን አቤት እንደምትሉ የእውነት በቃ ሁሉ ነገር በጣም እያስፈራ ነው ያለው። የእውነት አሁንስ ሰለቸን። ሞት መስማት፣ ሞት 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 እንዴ! አረ በዛ፣ አሁን በዛ። አረ ባካችሁ ለሚመለከተው አካል እንደው share አድርጉ፣ share አድርጉ ይሄን ነገር። እውነት ማለት አወራን አወራን፣ ፍትህ አልን ፍትህ አልን። እውነቴን ነው። ምንድን ነው እሺ አሁን መፍትሄው? እስኪ ምንድን ነው በእናታችሁ ማለት እስኪ ምንድን ነው መፍትሄው? እንዲህ ኧረ በፈጣሪ ስም ጭራሽ የራስ ጓደኛ የሚሉት ይህን ሁለት ልጆች አሳጣቸው። እሺ አሁን ይሄ ምንድን ነው የሚባለው? እጅግ በጣም ነው የሚያስፈራው ጊዜው የእውነት። እንዲህ ልጅ መውለድ ፈራ እኮ ሰው። እንዲህ እስኪ አስቡት፣ በአካባቢያችሁ አብሮ ጎረቤት፣ ድሮ እኛ እናትና አባቶቻችን ጎረቤት ላይ እኮ ልጅ ጥሎ ሄዶ ገበያ ሄዶ ተገባይቶ ነው የሚነግደው። ነግዶ መቶ እኮ ነው ቤቱ የሚያርፈው። አሁን እኮ ይህ ነገር አልተቻለም ማለት ነው። አንዴ በሰራተኛ ይገደላሉ፣ አንዴ በራስ በዘመድ፣ አንዴ በጓደኛ፣ በአብሮ በሚበላ አብሮ ወዳጅ ወዳጅ መስሎ ጠላት። እረ በዛ። አሁን የእውነት እኔ ምን እንደምል ቃላት የለኝም። አሁንስ እኔ ቁጣም ይሁን እየወረደብን ያለው እኛ ሀገር ላይ አሁን ላይ። ድሮ በሰው ሀገር ነበር እንደዚህ አይነት ነገር የሚሰማው። ማለት ብዙ ነገር የሆነ የመደፈሩ የምኑ ፈጣሪን እንፈራ ነበር እኮ ድሮ። ፈጣሪን እኮ በጣም እንፈራ ነበር እኮ። አሁን ምንድን ነው የመጣልን? ቆይ እኔ ግራ ግብት ያለኝ ማለት ነው። እረ በፈጣሪ ሆይ እባክህ ታረቀን፣ እባክህ በቃችሁ በለን። እኔ ቁጣ ነው እንዲህ አሁን ያመጣብን ፈጣሪ ሳስበው። እንዲህ ህጋችን እንደምታዩት ዜሮ ነው። ህጉም ህግን አይቶ ነው እንግዲህ ምን ያመጣሉ ብሎ ነው ህዝቡ ሁሉ ተነስቶ እንዲህ መውቀስ ካለበት፣ እልህ ካለበት ወይ ቅያሜ ካለበት ወይ ተበድሎ ከሆነ ይሄ ሰው መውቀስ ያለበት ራሱ ባለቤቱን ነው ወይስ በልጅ ገድሎ መበቀል ነው? ይሄ እኮ ወንድነት አይደለም። ይሄ ደግሞ መበቀል አይደለም። ገና ፍሬዎች ምንም ማያውቁ ጨቅላ ባለቤቱን ለምን አትጠይቁም? ቂም ካለባችሁ፣ በቀል ካለባችሁ የምትጠይቁት ወይ ደግሞ የሆነ የጸባችሁ መንስኤ ካለ ለምን ሰውየውን ራሱን አትጠይቁትም? እኔ ለምን ህጻናትን ገላችሁ የበቀል መበቀያ ታረጓቸዋላችሁ ነው የኔ ጥያቄ። ግጭት ሊኖር ይችላል፣ የለም ማለት አይደለም። ግን ለምን እነሱ ይቀጣሉ? እነሱ ምን ባጠፉ፣ ምን ባደረጉ? እንዲህ ነጭ ወረቀት ምን ባደረጉ? ምንም በማያውቁት በጎራዴ ነው በምን አንስቶ መጨፍጨፍ ምን ሚሉት ነው? አረ በፈጣሪ ሆይ እኔ አረ ሀገራችን ወዴት ወዴት እየሄደች ነው? ወዴት ወዴት እየሄደ ነው? አረ በጣም ያስፈራል። ሀገራችን በቃ እንዲህ ልትበላሽ ነው። አረ በስመ አብ በዛ። ታገስን። አሁንም አንዱ ሞተ። እሺ የሆነ ነገር የአእምሮ ህመምተኛ ትሆናለች ወይ
ስሟንም ተክታልኝ ሄዳለች።
ከቤቱ ጀምሮ እየዛተ ነበር የመጣው። አንተን ነበር የፈለገው።
መንግስት ፍትህ ይሰጣል። አሁንም
ካላገኘሁት እንኳን ልጆቹን ገድዬ እንጂ ዛሬ አልመለስም እያለ እየዛተ እንደመጣ መንገድ ላይ ሰምተናል።
ኧረ እኔ በጣም ትናንትና ቪዲዮ አይቼ ማታ ላይ በጣም ነው የተሰማኝ። ደግሞ ሲያሳዝኑ ደግሞ እኔ የሚያሳዝኑ ደግሞ ጭካኔ ናቸው። ጭካኔ እንዴ! ሁለትን መግደል ደግሞ ሁለቱንም በቃ ድምጥማጣቸውን ላጥፋው ልበቀላቸው ብሎ ይሄ ሰይጣን መንፈስ እስኪ አስቡት፣ አንድ ነፍስ አይበቃም?
ኦር ናት። ሲቀበሉኝ ጊዜ ኡኡ አልኩ። በቃ ቀሚሱን ይዤ ደም ብቻ ነው ከመሬት ላይ እንዳፍሼ ያዝኩት።
በዛ ላይ ደግሞ አስችሏችሁ ሁለት ነፍስ ግን ምን አይነት ሰዎች ናችሁ?
የ3 አመት ልጄ ምንም የቱ ጋር እንደተቆረጠች አላቅም።
የእውነት ምን አይነት ሰዎች ጤነኞች ናችሁ?
እስክሬኑንም አላሳዩኝም።
ያማችኋል?
ልጄ እናቱ እንኳን አላቀፈችም።
ይሄ ሁሉ በቀል
ስትገነስ ወንድ ነው ወንድ ነው የገነዘ።
በቀል የሁሉ በልጅ መግደል ላይ እውነት ይሄ ፍትህ ነው ለእናንተ? እውነት ይሄ አሁን
ወሬ ብቻ ነው ሰማው። እዚህ ነው ቆረጧት እንዳሉኝ ወሬ ነው ሰማው።
እውነት አሁን ቆማችሁ ትሄዳላችሁ? ደግሞ እኮ ይሰወራሉ እኮ ገድለው ደግሞ ይደበቃሉ።
እንዲህ ድፍት ብላ እንደሚፍለቀለቅ ውሃ ደሟ ሲርገበገብ ያየሁት እኔ ነኝ።
አንዳንዶቹ
በምን አይኔ ቁስሏ እንዲህ በዚህ በማጅራቷ ከነ ልብሷ ነው ወቅቷት ይሄን መንጭቆ አውጥቶ በዚህ ነው ደሟ ቱግ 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 እያለ ሲወጣ ያየሁት።
ኧረ ሁሌ ተናገረን ተናገረን የእውነት ለማውራት ራሱ ዘገነነኝ። እውነት በቃ ለማውራት በዛ በዛ በቃ አሁን ፍትህም የለም ምንም የለም።
ከዛ ሆስፒታል ነው ያስገባሁት።
ዝም ብሎ ማውራት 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 ሆነ የኛ ነገር።
በቃ በየት በኩል ትጎዳ፣ በየት በኩል ማውቀው ነገር ከላይ
አላቀፈችም። ስትገነስ ወንድ ነው ወንድ ነው የገነዛት። ወሬ ብቻ ነው ሰማው። እዚህ ነው ቆረጧት እንዳሉኝ ወሬ ነው ሰማው።
እንዲህ ድፍት ብላ እንደሚፍለቀለቅ ውሃ ደሟ ሲርገበገብ ያየሁት እኔ ነኝ። በምን አይኔ ቁስሏን ልየው? በዚህ በማጅራቷ ከነ ልብሷ ነው ወቅቷት ይሄን መንጭቆ አውጥቶ በዚህ ነው ደሟ ቱግ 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 እያለ ሲወጣ ያየሁት። ከዛ ሆስፒታል ያስገባሁት በቃ።
እኔ ፍትህ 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 ብዬ በቃ አለ አይደለ? አንዳንዴ እኮ የሆነ ተብሎ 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 ሁሉ የሚሰለቸው ነገር አለ አይደለ? ሰሚው ራሱ ሰለቸው። አሁን ፍትህ ብለን ራሱ ስንጠይቅ አላቅም፣ ምን እንደምል አላቅም። ለዚህ ቃል የለኝም። እኔ በዛ በቃ እኔ እንጃ ምን እንደምላችሁ አላቅም። እባካችሁ ለሚመለከተው አካል አሳውቁ ባካችሁ። እውነት እኔ ልጆቻችሁን ጠብቁ ነው የምለው። እውነት እስከ መቼ ደግሞ ጠብቆ ግን እግዚአብሔር ይጠብቅላችሁ ነው የምለው። በቃ እኔ ምንም አቅም የለኝም። እኔ ኧረ በስመ አብ፣ ወዴት ወዴት እየሄደች እንደሆነ ሀገራችን አላቅም። በጣም ነው የሚከብደው። በጣም እኔ የመበቀሉ መንስኤ ወይም ደግሞ የጸቡን መንስኤ በልጆቻቸው የሚያደርጉት ነገር ነው። በጣም ግርም እያለኝ የልጆችን የመግደል እየተከናወነ ያለው ስራ ምን አይነት ስራ እንደሆነ ግርም ብሎኛል። ደግሞ አሁን ላይ በልጆቹ ነው እየተመሰረተ ያለው፣ የልጆች ጥቃት ነው እየተመሰረተ ያለው። አላቅም ብቻ እግዚአብሔር ሀገራችንን እውነት ወደ ነበረችበት ይመልሰን፣ ህዝቡን ልቦናውን ይመልሰው። ሁላችሁም ጸሎት አድርጉ ለሀገራችን። እኔ ፍትህ ፍትህ ብዬ ሰልችቶኛል እና እስቲ እግዚአብሔር መጽናናቱን ይስጣችሁ ነው የምለው። የሟች ቤተሰብ እናትና አባት መጽናናቱን ይስጣችሁ ነው የምለው። እኔ ምንም አቅም የለኝም። ውድ ተመልካቾቼ እጅግ በጣም አዝኛለሁ። በየሰዓቱ የሚሰማው እጅግ በጣም ያስጠላል። እንግዲህ ይህንን ነው ይዤላችሁ የመጣሁት። ጸሎት አድርጉ ሁላችሁም።